ሰላም ሰላም ተመልካቾቼ፣ አቢ ነኝ ከ Ethiopian Custom Tip። ዛሬም እንግዲህ በተለየ ቪዲዮ ተገናኝተናል ማለት ነው። ዛሬ የምንወያየው ስለ ጥሬ ገንዘብ፣ ወርቅ እና የውጭ ሀገር ገንዘብ የመያዝ፣ የማዘዋወር፣ ገንዘብ የማስተላለፍ ሐዋላ ስራ እንዲሁም ሀሰተኛ የገንዘብ ኖት ጋር በተያያዘ የሚፈጸም ህገወጥ ድርጊት መረጃ አሰጣጥ፣ አያያዝና የወረታ ክፍያ አፈጻጸም መመሪያ ቁጥር 931 2015 ስለሚባለው መመሪያ እንወያያለን ማለት ነው። እንግዲህ ለቤቱ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ፣ በቀጣይም ሌሎች መረጃዎች ከጉምሩክና እንዲሁም ከገቢዎች ጋር በተያያዘ የተለያዩ መረጃዎች አደርሳችኋለሁ ማለት ነው። እንግዲህ አብራችሁን እስከ መጨረሻው እንድትቆዩ ጋብዛለሁ። ወደ መረጃ ያልፋለሁ ማለት ነው። ይህ መመሪያ ጥሬ ገንዘብ፣ ወርቅ፣ የውጭ ሀገር ገንዘብ የመያዝና የማዘዋወር፣ ገንዘብ የማስተላለፍ የሐዋላ ስራ እንዲሁም ሀሰተኛ የገንዘብ ኖት ጋር በተያያዘ የሚፈጸም ህገወጥ ድርጊት መረጃ አሰጣጥ፣ አያያዝ እና የወረታ ክፍያ አፈጻጸም መመሪያ ቁጥር 931 2015 ተብሎ ሊጠቀስ ይችላል ማለት ነው። ትርጓሜውን ስንመለከት የውጭ ሀገር ገንዘብ የሚባለው ከኢትዮጵያ ገንዘብ በስተቀር ከኢትዮጵያ ውጭ በማናቸውም ሀገር ህጋዊ ገንዘብ የሆነና በኢትዮጵያ ውስጥ ለሚደረግ ክፍያ ተቀባይነት እንዳለው ብሔራዊ ባንክ ያሳወቀው ማናቸውም የየትኛውም ሀገር ገንዘብ ሊሆን ይችላል ማለት ነው። ህገወጥ ዕቃ የሚባለው የኢትዮጵያ ብሔራዊ ባንክ ማቋቋሚያ ወይም እንደተሻሻለው አዋጅ ቁጥር 591 2000 ዓመተ ምህረት ወይም በአዋጅ መሰረት የወጡ መመሪያዎችን በመተላለፍ በግለሰብ፣ በድርጅት የተከማቸ ወይም የሚዘዋወር ጥሬ ብር ወይም ወርቅ ወይም ደግሞ የውጭ ሀገር ገንዘብ ወይም ሀሰተኛ የገንዘብ ኖት ነው ማለት ነው። ስለዚህ ከዚህ ጋር በተያያዘ እነዚህን ህገወጥ እቃዎችና የህገወጥ እቃዎችና የተከማቹ ወይም በድርጅት ውስጥ የሚዘዋወር ጥሬ ገንዘብን በተገናኘ እነዚህን ድርጊቶችን ጥቆማ የሚሰጥ ሰው ማለት ደግሞ ለኢትዮጵያ ብሔራዊ ባንክ ወይም ለህግ አስከባሪ አካል ስለ ህገወጥ ድርጊቱን የሚያቀርበው ግለሰብ ማለት ነው ይላል። እንግዲህ ሰራተኛ የሚባለው በብሔራዊ ባንክ በቋሚነት ወይም በጊዜያዊነት ተቀጥሮ የሚሰራ ሰራተኛ ማለት ነው። ሌላው የወረታ ክፍያ የሚባለው በጥቆማ ህገወጥ እቃ ተይዞና በህገወጥ በህግ ተወርሶ ለባንኩ ገቢ ሲሆን እቃውን ለያዙ ወይም እቃው እንዲያዝ ጥቆማ ለሰጡ ወይም ህገወጥ ድርጊትን የፈጸሙ አካላትን በመጠቆም ተጠያቂነት እንዲሰፍን ላደረጉ ሰዎች የሚሰጥ የክፍያ አይነት ነው ማለት ነው የወረታ ክፍያ የሚባለው። ህገወጥ የገንዘብ ማስተላለፍ ሐዋላ ስራ የሚባለው ከብሔራዊ ባንክ ፍቃድ ካገኙ የፋይናንስ ተቋማት ወይም ደግሞ ተቋማቱን ወኪል በማድረግ የገንዘብ ማስተላለፍ ስራ ከሚሰሩ ህጋዊ የገንዘብ አስተላላፊ ድርጅቶች ውጭ ባሉ ህገወጥ አካላት በተለይም የፋይናንስ ተቋማቱን አውታር እና system ለዚህ ዓላማ በመጠቀም ገንዘብ ከአንድ አካል ወደ ሌላ የማስተላለፍ ስራ ነው ማለት ነው። ህግ አስከባሪ ወይም ያዥ የሚባለው በህግ ማስከበር ተግባር ላይ የተሰማራ የፌዴራል ወይም የክልል መንግስት አካል የሆነ የታጠቀ ወይም ያልታጠቀ ኃይል ወይም የሀገር መከላከያ ሰራዊትን ይጨምራል ማለት ነው። ብሔራዊ ባንክ የሚባለው ያው የኢትዮጵያ ብሔራዊ ባንክ ነው። መረጃ የሚባለው በህግ ከተፈቀደው መጠን በላይ ጥሬ ብር፣ ወርቅ ወይም የውጭ ሀገር ገንዘብ የያዘን ሰው ወይም ህገ ወጥ የውጭ ሀገር ገንዘብ ዝውውር ወይም መያዝን፣ ሀሰተኛ የገንዘብ ኖት መያዝን ወይም ደግሞ ማዘዋወርን፣ የሀሰተኛ ገንዘብ ኖት የሚያትሙ አካላትና የሚያትሙባቸው ቦታዎችና መሳሪያዎችን ወይም ህገወጥ በሆነ ገንዘብ የማስተላለፍ ሐዋላ ድርጊትን በተመለከተ የሚቀርብ ብሔራዊ ባንክ ወይም የህግ አስከባሪ አካል ሊደርስበት የማይችል መረጃ ነው ማለት ነው። ሌላው ተጨባጭ መረጃ የሚባለው የቀረበው መረጃ አግባብነት ባለው አካል ተጣርቶ ከተገኘው ውጤት ጋር ሲመሳከር ግኝቱና መረጃው አንድ አይነትና ተመሳሳይ ወይም እውነት ሆኖ ከተገኘ ተጨባጭ መረጃ ይባላል ማለት ነው። ማስረጃ የሚባለው የጽሁፍና የኤሌክትሮኒክስ ሰነዶችን እንዲሁም የሰው እንዲሁ በሰው ሊቀርቡ የሚችሉ ማንኛውም እንዲሁ መረጃ እንደ መረጃ የማይቆጠሩ ነገሮችም በተገናኘ የሚሰጡ ማስረጃዎችን እንዲሁም ማስረጃ እንለዋለን ማለት ነው። ህገወጥ ድርጊት የሚባለው የኢትዮጵያ ብሔራዊ ባንክ ማቋቋሚያ እንደተሻሻለው አዋጅ ቁጥር 591 2000 ወይም በአዋጅ መሰረት የወጡ መመሪያዎችን በመተላለፍ ጥሬ ብር መያዝ፣ የውጭ ሀገር ገንዘብ ወይም ወርቅ በህገወጥ መንገድ መያዝ ወይም ማዘዋወር፣ ሀሰተኛ የገንዘብ ኖት ማተም፣ መያዝ ወይም ማዘዋወር፣ ህገወጥ በሆነ የገንዘብ ማስተላለፍ ሐዋላ ስራ የመሰማራት ተግባራትን ይጨምራል ማለት ነው። እንግዲህ ከዚህ ጋር በተያያዘ በኢትዮጵያ ወይም በሀገራችን በየትኛውም ስፍራ ህገወጥ ድርጊት መኖሩን የሚያውቅ ማንኛውም ሰው ወዲያውኑ በአቅራቢያው ለሚገኝ የህግ አስከባሪ መስሪያ ቤት ወይም ደግሞ ለብሔራዊ ባንክ ዋናው መስሪያ ቤት ወይም በአቅራቢያው በሚገኝ የብሔራዊ ቤት ቅርንጫፍ ማሳወቅ ይኖርበታል ማለት ነው። ከዚህ ጋር በተያያዘ የጥቆማ መረጃ አቀባበሉ ምን ይመስላል ብለን ስናይ፣ ብሔራዊ ባንክ ወይም ህግ አስከባሪ አካል ህገወጥ ድርጊትን ስለመኖሩ የቀረበለትን መረጃ ተቀብሎ እንደ መረጃ የሚቆጥረው አንደኛ ከጠቋሚው በስተቀር በሌላ በማናቸውም ዘዴ መረጃውን ማግኘት የማይቻል ከሆነ፣ ወይም ደግሞ በዚህ አንቀጽ በፊደል ሀ ወይም ደግሞ መጀመሪያ እንደጠቀስኩት የተጠቀሰው እንደተጠበቀ ሆኖ የቀረበው የህገወጥ ድርጊት መረጃ ቀደም ሲል በብሔራዊ ባንክ ወይም በህግ አስከባሪ አካል የሚታወቅ ቢሆንም የቀረበው መረጃ ህገወጥ ድርጊቱን የሚገኝበትን ትክክለኛ ስፍራ ወይም ህገወጥ ድርጊት ስለመፈጸሙን በበቂ ሁኔታ የሚያስረዳ ወይም ተጠያቂነትን ለማስፈን የሚረዳ ከሆነ ብቻ ይሆናል ማለት ነው። ጥቆማ አቅራቢው አካል ወይም የጥቆማ ፎርም ከኢትዮጵያ ብሔራዊ ባንክ ድረገጽ ላይ በማውረድ መረጃውን ሞልቶ በኢሜይል፣ በፋክስ፣ በፖስታ አድራሻ መላክ ይኖርበታል ማለት ነው። ሌላው የጥቆማው አመዘጋገብ፣ ማንኛውም መረጃ በመረጃ መቀበያ ቅጽ ላይ እንደ ቅደም ተከተሉ በጥንቃቄ ይሞላል። መረጃው ላቀበለው ሰው መረጃውን ስለማቅረቡ የሚያረጋግጥ ሰነድ እንዲሰጠው ይደረጋል ማለት ነው። ሌላው ለህግ አስከባሪ የቀረበ መረጃ በ48 ሰዓት ውስጥ ባሉት የመገናኛ ዘዴዎች ለብሔራዊ ባንክ ይላካል። በንዑስ አንቀጽ እንደተጠቀሰው በተመለከተው መሰረት ይመዘገባል ማለት ነው። የመረጃው ምስጢራዊነትን በተመለከተ በህገወጥ ድርጊት ላይ ከሚሰጥ ማንኛውም ጥቆማና መረጃ ጋር በተያያዘ የመረጃ ሰጪውን ማንነት አግባብነት ካለው የብሔራዊ ባንክ ሰራተኛ ወይም ኃላፊ ወይም አግባብነት ካለው የህግ አስከባሪ አካል በስተቀር ከማንም ሰው ወይም አካል ምስጢራዊ ሆኖ ይጠበቃል ማለት ነው። ሌላው ብሔራዊ ባንክ የመረጃ ሰጪውን ደህንነት አደጋ ላይ የሚጥል ማናቸውም የመረጃ ብክነት እንዳይኖር ከፍተኛ የጥንቃቄ እርምጃዎችን ይወስዳል ማለት ነው። ማንኛውም የብሔራዊ ባንክ ሰራተኛ የተቀበለውን ጥቆማ በህግ ከተፈቀደለት አካል ውጪ መረጃውን በጽሁፍ፣ በቃል ወይም በሌላ በማናቸውም ዘዴ ሆን ብሎ ለማንኛውም ሰው አሳልፎ የሰጠ ወይም ምስጢራዊነቱን ያባከነ እንደሆነ በወንጀል ህግ መጠየቁ እንደተጠበቀ ሆኖ በዲሲፕሊን ተጠያቂ ይደረጋል ማለት ነው። ከዚህ ጋር በተያያዘ እንግዲህ ስለ ወሮታ ክፍያ መጠኑን ይሄኛውን ጥቆማ ላቀረበ ሰው የወረታ ክፍያ መጠኑ ምን ይመስላል የሚለውን እናያለን። እንግዲህ በህገወጥ ድርጊት ምክንያት የተያዘው ጥሬ ብር፣ የውጭ ሀገር ገንዘብ ወይም ወርቅ ከሆነ ለጠቋሚ የሚከፈለው ክፍያ 15%፣ ያስያዘውን 15% ይሆናል። ሌላው በዚህ አንቀጽ ንዑስ አንቀጽ ከላይ የጠቀስኩትን ማለት ነው የተገለጸው እንደተጠበቀ ሆኖ በህገወጥ ድርጊት ምክንያት የተያዘው የውጭ ሀገር ገንዘብ ከሆነ ብሔራዊ ባንክ ላቋቋመው የውጭ ሀገር ገንዘብ ተወርሶ ለብሔራዊ ባንክ ገቢ እንዲደረግ በተወሰነለት ዕለት ባለው የውጭ ሀገር የምንዛሬ መግዣ ዋጋ ስሌት መሰረት የወረታው ክፍያውን በዚህ አንቀጽ ንዑስ አንቀጽ 16.1 መሰረት ይፈጸማል ማለት ነው። ሌላው የተያዘው ሀሰተኛ ገንዘብ ከብር 10 ሺህ እስከ 100 ሺህ ብር ከሆነ 20 ሺህ ብር ይከፈለዋል። ከ100 ሺህ ብር እስከ 1 ሚሊዮን ብር ከሆነ ያስያዘው 50 ሺህ ብር ይከፈለዋል። ከ100 ሺህ ብር እስከ ከ1 ሚሊዮን ብር እስከ 10 ሚሊዮን ብር ከሆነ ያስያዘው 100 ሺህ ብር ይከፈለዋል። ከ10 ሚሊዮን ብር በላይ ከሆነ የተያዘው የገንዘብ የህገወጥ ገንዘብ ዝውውር ደግሞ 200 ሺህ ብር ይከፈለዋል ማለት ነው። ሌላው በዚሁ አንቀጽ ንዑስ አንቀጽ 16.5 ላይ የተገለጸው እንደተጠበቀ ሆኖ የሐሰተኛ የገንዘብ ኖት የሚታተምባቸውን ቦታዎችን እና ተያያዥ መሳሪያዎችን በተመለከተ ጥቆማ በማቅረብ የድርጊቱን ፈጻሚዎች ተጠያቂ እንዲሆኑ ላስቻለ ጠቋሚ ደግሞ 200 ሺህ ብር ይከፈለዋል ማለት ነው። ሌላው ህገወጥ የገንዘብ ማስተላለፍ ሐዋላ ድርጊት ላይ የሚሳተፉ ሰዎችን የተመለከተ መረጃን በማቅረብ እነዚህን አካላት በህግ ተጠያቂነት እንዲሆኑ ያስቻለ ጠቋሚ የብር 25 ሺህ ብር የወሮታ ተከፋይ ይሆናል ማለት ነው። እንግዲህ ተመልካቾች ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። ለቤቱ አዲስ ከሆናችሁ subscribe፣ like፣ share በማድረግ በቀጣይ ለምሰራቸው ቪዲዮ እንድታበረታቱኝ በማለት አበቃ። ሰላም ሰላም ተመልካቾች፣ አቢ ነኝ ከ Ethiopian Custom Tip። ዛሬም እንግዲህ በተለየ ቪዲዮ ተገናኝተናል።